በአዲስ ኪዳን አሁን ምንም የማይበላ ምግብ የለም። በሕጉ መሰረት ይህንን አትብሉ አልተባለም። እኛ ግን አንበላም። ለምንድን ነው የማንበላው ነው? ይህንን ለመረዳት ስለ ምግብ ከምጠቅስላችሁ ይህን ጥቅስ እስቲ በደንብ፣ ይህንን ሀሳብ እስቲ በደንብ ተረዱት። ሐዋርያት እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ሲያስተምሩ ሁለት ወገን ነበር የሚያስተምሩት። አንድ አሕዛብን ያስተምሩ ነበር፣ ሁለት ደግሞ ሕዝብን ወይም እስራኤላውያንን ያስተምሩ ነበር። እስራኤላውያን ኦሪትን ይከተሉ የነበሩ ሕዝቦች ስለሆኑ ምግብ ለይተው ነበር የሚበሉት፣ የማይበሉት ምግብ አላቸው። ሌላው ግዝረት ይፈጽማሉ። ማንኛውም እስራኤላዊ በግዝረት ነው ልጅነት የሚያገኘው። ወንዶች ሁሉ ይገረዛሉ። ሴቶች ደግሞ ከተገረዘ ወንድ ጋር በተኙ ጊዜ ድንግልናቸውን ሲያጡ የሚፈሳቸው ደም የቃል ኪዳኑ አካል ያደርጋቸው ነበር። ይሄ ነው የኦሪቱ ሕግ። አሳማ ሳይበሉ ይኖሩ የነበሩ አይሁድ አሁንም ሳይበሉ ይቀጥሉ፣ ልክ እንደ ግዝረቱ። ለምን አሁን ብሉ ቢባሉ ይጸየፉታል። ሲበሉ የኖሩ አሕዛብ ግን አይከለከሉም።